ውድ አባላት፣ እንግዶቻችንን ከመቀመጫችን ብድግ ብለን እንቀበላቸው። በር ላይ ስለሆኑ አንዴ ሞቅ ያለ ጭብጨባ እንስጣቸው ለእንግዶቻችን። አክብሮን እዚህ ስለመጡ እናመሰግናቸዋለን። እናንተም ከሩቅ ቦታ ፕሮግራማችንን ለመታደም ጊዜያችሁን ሰውታችሁ ስለተገኛችሁ እናመሰግናለን። ፈለገ ኪን ስድስተኛው መድረክ እንግዲህ አሁን በምታዩት መልኩ ተጀምሯል ማለት ነው። ስለዚህ የወጋገን ባንክ እናመሰግናለን። እንግዲህ ከዚህ በኋላ ያለው መድረክ የሚመሩት ኢሳያስ ባልቻና ኢየሩሳሌም ናቸው። ከእነሱ ጋር አሪፍ የሆነ መድረክ።
የስድስተኛው ፈለገ ኪን የስነ ጥበባት ፕሮግራም የተከበረውን ደራሲ ዳኛቸው ወርቁን መታሰቢያነቱን በማድረግ የሚቀጥል ይሆናል። አመሰግናለሁ። በመቀጠል ኤፍሬም አለሙን፣ ሁንያለው በለጠ እንዲሁም ደግሞ ማርታ ነጋሽ በተከታታይ የስነ ጽሁፍ ስራቸውን የሚያቀርቡልን ይሆናል። እባካችሁ በጭብጨባ ወደ መድረክ ሸኙ።
ክቡራንና ክቡራት ሰላም ጤና ይስጥልኝ። ከፊታችሁ የቆምኩት ኤፍሬም አለም ነኝ። አጅሬ አጅሬ ግጥም ቁመተ ዶሮ የሚንጠራራ ወደ ሰው ጆሮ እንዲሉ አለቃ ኪዳነ ወልድ ክፍሌ፣ እነሆ ሁለት የዶሮ ቁመት ያላቸው ግጥሞችን ይዤላችሁ እቀርባለሁ። እንድታደምጡኝ ተጋብዛችኋል። እጠብቃታለሁ፣ እጠብቃታለሁ። ሰው የመሆኔ ንድፍ ከተነደፈበት፣ የኔነቴ ማገር ከተማገረበት፣ የማን ምንነቴ ባላ ከቆመበት፣ በሕይወት ሸክላ አፈር ከተቀረጽኩበት፣ ካለመኖር ዶሴ በህላዌ ገጽ ከተገለጥኩበት፣ እኔ እንዳለሁ አለሁ፣ እኔ እንዳለሁ አለሁ ከትናንትናው አምድ በዛሬ እልባት። የአብራኳ ክፋይ፣ የማኅፀኗ ፍሬ፣ የደምና የአጥንት የዘር ውርስ ሐረጌ፣ የእሷው ድርና ማግ መሆኔን ዘንግታ የልጅነት ውሌ ቋጠሮው ቢፈታ፣ ከእናትነት ደጇ ስሜ ባይጠራ፣ ነበር ከተባለ የኔነቴ ድርሻ የኔነቴ ጎራ፣ እጠብቃታለሁ፣ እጠብቃታለሁ ቀልቧ እስኪመለስ የእናትነት ግብሯ። የጠባሁት ጡቷ፣ ያዘለኝ ጀርባዋ፣ የዋልኩ ያደርኩበት ያቀፈኝ ደረቷ፣ ስዝል ስብረከረክ የደገፈኝ ክንዷ፣ ልጅነቴን ብትክድ አስረጅ ይሆነኛል በገጽታዬ ላይ የተሳለ ገጿ፣ በአረንጓዴ ቢጫ በቀዩ ቀለማት መልኬ ላይ መልክ ሆኖ የተጻፈ መልኳ። እማኝ አልፈልግም፣ እማኝ አልፈልግም፣ ምስክር አያሻም፣ ላብና ጠረኗ ወዟ ከኔ አይለቅም። የቀደመ ፍቅሯን ከኔ ብታነሳ፣ ከማዕድ መሶቧ መኖሬ ቢረሳ፣ የደግነት እጇ በንፍገት ቢከሳ፣ መታረዝ፣ መራቆት፣ መራብ፣ መጠማቴ፣ ስደት እና እንግልት ቢሆንም ዕጣዬ፣ እጠብቃታለሁ፣ እጠብቃታለሁ ጥሪዬን አድምጣ እስክትመጣ እናቴ። አጥንትና ደሜን ለስሟ ገብሬ ሳልሰስት መክፈሌ፣ ቅጥሯ እንዳይደፈር ዕድሜን ሰፍሬ፣ የክብር ዙፋኗን ዘውዷን ተሸክሜ በምድረ በዳ ዓለም መድከሜ መልፋቴ፣ ከነውር ተቆጥሮ መገፋት መገፋት መገለል ሲሆን ሽልማቴ፣ ሌላ ምን እላለሁ? ሌላ ምን እላለሁ? ግድ የለም ሀገሬ ይሁን አይከፋኝም፣ ከደምሽ ቀድቼ ከወዝሽ አልጠጣም። ሜዳና ገደሉ፣ ጋራ ሸንተረሩ፣ አምባና ኮረብታው፣ ሸለቆና ዱሩ፣ ረባዳው መሬት ዳገት ተረተሩ፣ ዳዋና ቁጥቋጦው፣ እሾህ አሜከላው፣ ጋሬጣ ቆንጥሩ፣ እንስሳት አዕዋፉ፣ ጫካና ሳር ምድሩ፣ ስላንቺ መድማቴ ስላንቺ መቁሰሌን ምስክር ይሆናል በፍርድ አደባባይ ተራራ ባህሩ። የበኩርነት ክብሬ የታላቅነቴ ማዕረጌ ተዋርዶ ከግልሙትና አብራክ በመጣ ወንድሜ ሞገሴ ተወስዶ ማቅ ትቢያ ገልድሜ መንቀል እጥራለሁ የክፋትን ሰርዶ በዛሬ መነጽር አሻግሬ ያየው ተስፋ ነገን ወልዶ። ሀገሬ ላይ ሁኜ ብትናፍቀኝ ሀገሬ በጨነገፈ ሽል ዋግ በመታው ፍሬ በመከራ መዳይ ስጋዬ ጠውልጎ ነፍሴ ብትገረጣ እጠብቃታለሁ እጠብቃታለሁ ሀገሬ እስክትመጣ። ወደ ሁለተኛው ልለፍ። እብዱ። እብዱ ከዓለም ጫጫታ ከመንጋው ርቆ የማስመሰል ካባን ከገላው አውልቆ መልመጥመጥ መወሽከት ከህሊናው ፍቆ እርቃን እንደመጣ በእርቃን ስላጌጠ የእውነትን ጽልመት ስለገላለጠ ከሰው ተራ ወጣ ይሉታል ሳያውቁ የእነሱን ነፃነት ማን እንደለበሰ ፍጹም ሳይረዱ። በትናንት ምሰሶ በዛሬው ጋግራ ነገር ማግሮ ኖረ ከዘመናት ቀድሞ ዘመንን ዘከረ ጊዜ ሳይቆጥርበት በጊዜ ቆጠረ። እምነትን አክርሮ ጽናትን ሸርቦ ፍቅርን በፈተለ እብድ ነው ይሉታል፣ እብድ ነው ይሉታል። በእውነት ሰሌዳ የሐቅን ፊደላት በደሙ አቅልሞ በአጽሙ ስለሳለ። አመሰግናለሁ።
ሁለት ግጥሞች ነው የማቀርበው። እነዚህ ሁለት ግጥሞች ይዘታቸውን በተመለከተ አጠር ያለ ማብራሪያ እሰጣለሁ። ይህንን የማደርግበት ዋና ምክንያት እኔ የጻፍኩት ሰው አለሁ፣ የሚያደምጠው ሰው አለ። ጥበብ የራሱ ነፃነት ቢፈልግም ነገር ግን የኔን angle ማስቀመጥም ስላለብኝ በዛ ምክንያት ነው ያንን የማደርገው። ስለዚህ የመጀመሪያው ግጥም ርዕሱ ሰላም ለኪ ይላል። በዓለሙ መድረክ በመኖር ድራማ፣ በኗሪ ትወና፣ በፈራጅ ተመልካች ይድፋው ይጨርሰው አቦ የኔን ይስጠው ይሉት ክፉ መርገም ሰርክ ሲደጋገም መስማት እስኪሰለች ምን ቢገባሽ ነበር ምን ቢገለጥልሽ እስኪ ልጠይቅሽ፣ ምን ቢገባሽ ነበር ምን ቢገለጥልሽ ከፍርድ መንጻትሽ ክፉ አለማለትሽ እንትና እንደዚህ ነው እንዲህ አድርጓል ሲሉሽ ምን ብታውቂ ነበር ምን ቢገለጥልሽ እውን ሰውኛ ነው? ተበደልክ ብለውት መስማማት ይቅርና ተበደልኩኝ ብሎ የማይፈርድስ ማን ነው? ይገርማል ያንቺማ በበዳይ መሰቀል ሁሉ ሰው ሲስማማ ከየት የመጣ ነው ለየት ማለቱ በምድር ለሆነ ወደ ላይ መስጠቱ? ወይ ማመንሽ ይሆን ያጋድላል ብለሽ ወደ ላይ መስጠትሽ ሚዛን እንዲቀና ዓለም እውነት ያለው ያሉትን ነውና። ይኸውልሽማ ጠሊቅ ፍልስፍናሽ ልሂቅ ባይጽፈውም ሳላነሳ ከቶ መቼም አላልፈውም። እንዴት እረሳለሁ? ደሞስ መች ረሳው? ይኸው እስከ ዛሬ ሰላም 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 ባለሽበት ለሕይወት መምህሬ ይላል። ሁለተኛው ዞሮ ዜሮ ነው። እሺ፣ ዜሮ ዜሮ አይደለም ሙዚቃውን እንዳታስታውሱ። እና ዞሮ ዜሮ ይላል። ሰበር ሰበር ስሙ፣ ለብዙሃን ጥቅም ይህ አዋጅ ተነግሯል። ሰበር ሰበር በሉ፣ ያለፈው ተሽሯል፣ በአዲስ ተቀይሯል። እንትኒዝም ቀርቷል፣ አዲስ ኢዝም መጥቷል። የእንትኒዝም በደል ባያልቅም ተነግሮ በአዲስ ኢዝም ጊዜ አክትሟል ሮሮ። በአዲስ ኢዝም ዘመን ፍትህ ነው ሰንደቁ፣ ነፃነት ነው ስንቁ፣ ግፍና ጭቆና በነንቶኔ ያብቁ። ከእንግዲህ በኋላም በሀገሩ ሆኖ ሀገር አልባ የለም፣ ሌላውም ይመጣል ከያለበት ዓለም። ሰበር ሰበር ስሙ፣ ለብዙሃን ጥቅም ይህ አዋጅ ተነግሯል። ሰበር ሰበር በሉ፣ ያለፈው ተሰብሯል፣ በአዲስ ተቀይሯል ብለው ድንገት ስንባንን እዛው ነን ከእንትኒዝም ዘመን ያዩት ባይታየን ወይ ተስኖን ማመን እኩል ማውራት ሆኖ መደማመጣችን ቀድመው ተለውጠው ዘግይቶ ለውጣችን መኖርና እድገት ለየቅል ወሬያችን። እኛማ ቢሆንብን እንጂ ያው ፈረቃ ኢዝም መልካም ለመቀበል አውቀን አንደንዝም። መቼስ በጎ ሳለ መርጠን አንተክዝም። እንግዲህ ሳቅ ነው ካላችሁን እኛ ስንቆዝም በመግባባት ኩርፊያ ይቅር ዝም አይነቅዝም።
እሺ፣ እንዴት ናችሁ? እንደምን ዋላችሁ ብያለሁ። ሰላም ብያለሁ። እንግዶቻችን ስለመጣችሁ ደስ ብሎናል። አንድ ግጥምና አንድ ደግሞ አጠር ያለች ወግ አቀርብላችኋለሁ። ከግጥሙ ልጀምር። የመንታ ልጆች ምጥ። መልሱ ቢዘገይም ጠያቂው ይፈጥናል። ደፍርሶ ካልጠራው የመከራ ወንዝ ውስጥ እየተወራጨ ጥያቄ ያጎርፋል። ለምንን አርግዞ አዋላጅ ፍለጋ በምጥ ይሰቃያል። አንዱን ለምን ሳይወልድ ሌላ እንዴት ጨምሮ ጣሩ ሲበዛበት ወደ አምላኩ ቀርቦ ያሰማል ሮሮ። የመንታ ልጆች ምጥ ውስጡን እያላበው ሲያደክመው ቆይቶ እንዲገላግለው በጥብቅ ይማጸናል አምላኩ ፊት መጥቶ። የተማጽኖውን ድምፅ ከፍ እያደረገ በጩኸት ቢጣራም ውጋት ቅስፍ አድርጎት እረፍት እየነሳ አይሰጠውም ሰላም። ፈጣሪም መርምሮት ለሕመሙ መርሻ ወግቶ ይልከዋል ጊዜ የተባለ የምጥ ማስታገሻ። እሺ፣ ቀጥሎ ማቀርብላችሁ ወግ መምህርት ነኝ። እንግሊዝኛ ቋንቋ ነው ማስተምረው። ከተማሪዎች ጋር ነው የምውለው፣ ከልጆች ጋር። ከእሱ ጋር በተያያዘ የጻፍኩት ወግ ነው። ሀገርኛውን ከመዘንጋት አይደለም። ሰሞኑን ምን ሳስብ ነበር መሰላችሁ? ሰውነታችን ላይ በሆነ አጋጣሚ ስለታተሙ ታሪክ ያላቸው ማህተሞች። ከተማሪዎች ጋር በተለያየ ርዕሰ ጉዳይ ላይ ሀሳብ ለመለዋወጥ የሚያስችል ትምህርት ነው የማስተምረው። ሁሉም ነገር በቋንቋ ላይገለጽ ይችል ይሆናል። አብዛኛው ህይወታዊ ሁነት ግን የቋንቋ ምርኮኛ ነው። ትምህርቱ ሀሳቦችን እንደ ልብ ለመግለጽ የሰጠኝን ነፃነትና እድል ተጠቅሜ አንድ ሀሳብ ላይ ትኩረቴን አደረግኩ። ቋንቋን ራስን በመግለጽ እንዲማሩ ሜዳ ሰራሁ። የሰውነትን አንድ ጠባሳ እያሳዩ እንዴት እንደተፈጠረ በመተረክ ፈረንጅኛን መለማመጃ ሜዳ። ታሪኩን መንገር ላይ ትኩረት ስላደረጉ አብዛኛዎቹ ተማሪዎቼ ስለ እንግሊዝኛቸው አልተጨነቁም። ደስተኛ ነበርኩ በዚህ፣ ምክንያቱም ውጤታማው መንገድ እንደሆነ አውቃለሁ። Learning a language in a natural way ይሉታል የቋንቋ ክህሎትን እድገት የተረዱ ሰዎች። የሆነ ሰዓት ላይ አስተማሪነቴን ረስቼ በሚነግሩኝ ታሪክ አንዴ ሳዝን አንዴ ፈገግ ስል ነበር። ከገረሙኝ ታሪኮች ሁለቱን ላጋራችሁ። እንደ አጋጣሚ ሁለቱም የሚጠሉት ነገር ይመሳሰላል። ሐኪም አይወዱም። ታሪክ አንድ። ፊቷ ላይ ያለውን ጠባሳ እያሳየችኝ፣ "This happened to me when I was a kid. There was a little pimple over my face. My parents took me to a doctor. He tried to fix it, but it's even worse than it was before. That's why I hate doctors" አለች። ደነገጥኩ። ፊቴ ላይ የወጣችን ብጉር አስተካክላለሁ ብሎ የባሰ ፊቴን ያበላሸብኝን ዶክተር አልወደውም። አድጌም ያልጠፋ ስህተቱ ፊቴ ላይ ተጽፏል አይነት ቁጭት ላይ ናት። ታሪክ ሁለት። ይህም የፊት ታሪክ ነው። As you can see, I have this scar over my forehead. It happened to me the day I came to this world while my mom was giving birth. The nurse who was helping my mom used a forceps to pull me out and she scratched my forehead accidentally. My dad was really mad. She got fired from the job actually. But I still hate doctors. ሌላ ሐኪም የምትጠላ ተማሪ ሳገኝ ድንጋጤ ከፍ አለ። ነርሷ ስታዋልድ በስህተት በያዘችው የሕክምና መሳሪያ ግንባሯ አካባቢ ምልክት ትታለች። የማይጠፋ የመወለድ ቀን ታሪክ ጽፋለች። ሁለቱም ታሪኮች ገረሙኝ። የአንድ ሰው ስህተት ሁሉንም አለመወከሉን አስረዳኋቸው። የደመ ነፍስ ነበር ማስረዳቴ። አንደኛ የሚሰማቸው ጥላቻ ድምፃቸውም ፊታቸውም ላይ ይመሰከራል። ሐኪሞችን ወክዬ ይቅርታ መጠየቅ ሲቀረኝ ሁሉንም አይነት ጥሩ ሀሳብ አቀበልኳቸው። ሰውነታቸው ላይ የተጻፈ ጥሩም ሆነ መጥፎ ትዝታ ያለው የጠባሳ ታሪክ ትናንታቸውን የሚያስታውስ እንጂ ነገን የማይወክል መሆኑን ተናገርኩ። ከዛ ለራሴ እንዲህ አልኩት፣ አስተማሪ እጠላለሁ የሚሉ ልጆች እንዳይኖሩኝ ለአእምሯቸው ለአካላቸውም ጭምር የምጠነቀቅ ጎበዝ መምህርት መሆን አለብኝ። አመሰግናለሁ።
በቀጣይነት የምናልፈው የዳኛቸው ወርቁን ታሪክ ዳግም ወደ መዘከር ነው። ስለዚህ ገጣሚዎቻችንን እንዲሁም ወግ አቅራቢዋን በጣም እናመሰግናለን። ፈለገ ኪን ወርቆ ይቀጥላል። የዳኛቸውን ታሪክ ስንዘክር ዳኛቸው ወርቁና በፈተና የታጀበ ስኬታማ ሕይወቱ የሚለው ነው። ዳኛቸው በልጅነቱ የአባቱን ባህሪ እያጠና፣ የእናቱን ተረቶች እያዳመጠና እያብሰለሰለ ነበር ያደገው። ከአዲስ አበባ ወደ ደብረ ሲና ከተመለሰ በኋላ ግን ከአባቱ ጋር ሊጣጣሙ አልቻሉም። ከጓደኞቼ ጋር እንደ ልብ ጊዜ እንዳላሳልፍ ጫና ታደርግብኛለህ ብሎ ወደ ደብረ ብርሃን ኮበለለ።
ደብረ ብርሃንም ብዙ አልቆየም። ትምህርቱን ለመቀጠል ወደ አዲስ አበባ እንደተመለሰ መሆኑ ነው ኮተቤ መምህራን ኮሌጅ የገባው። በኮተቤ መምህራን ኮሌጅ በትምህርት ላይ እንዳለ ዳኛቸው ከባድ የጎሮሮ ህመም አጋጠመው። ለሕይወቱ ያሰጋ የጎሮሮ ህመም ይድናል ብሎ የጠበቀም አልነበረም። ዳኛቸው ግን ለመልአከ ሞት እጁን ሳይሰጥ ቀረ። ዳነና ከተኛበት ዳግማዊ ምኒልክ ሆስፒታል ወጣ። ይህ አጋጣሚ በዳኛቸው ሕይወት በቤተሰቦች የልጃቸው ዳግም ልደት ነበር። ዳኛቸው ከጉሮሮ ህመሙ እንዳገገመ ነበር ኮከበ አጽባ መምህርነት የገባው። 2 ዓመት በኮከበ አጽባ እንዳስተማረም ነው ሐረር የዘለቀው። በሐረር መድኃኔዓለም ትምህርት ቤት እያስተማረ መሆኑ ነው ቀደም ሲል በሕይወት ታሪኩ የተጠቀሱ የመጀመሪያዎቹን መተዋወቂያ የድርሰት ስራዎችን ለጥበብ አፍቃሪያን ያደረሰው። አዲስ አበባ ዩኒቨርሲቲ ለመጀመሪያ ጊዜ በአማርኛ ቋንቋና ስነ ጽሑፍ ለማስተማር ሲወስን ነበር ዳኛቸው ከሐረር ገስግሶ 6 ኪሎ የደረሰው። ከመጀመሪያዎቹ የቋንቋና ስነ ጽሑፍ ትምህርት ክፍል ተማሪዎች አንዱ ለመሆን በቅቷል። ለሁለተኛ ዲግሪ ትምህርቱ ደግሞ ወደ ውጭ አገር አቅንቶም ነበር። ዳኛቸው ከኦሃዮ ስቴት ዩኒቨርሲቲ በስነ ጥበባት fine arts የሁለተኛ ዲግሪውን ያገኘ የመጀመሪያው ኢትዮጵያዊ ሲሆን፣ ይኸው ዩኒቨርሲቲ ለዳኛቸው ወርቁ ከዓመታት በኋላ Honorary Fellowship of the International Writers Workshop Association of Ohio University ክብርን ሸልሞታል። ዳኛቸው የሁለተኛ ዲግሪ ትምህርቱን አጠናቆ ሲመለስ ነበር አነጋጋሪ የሆነው መጽሐፉ አደፍርስ የተወለደው። አደፍርስ በኢትዮጵያ የሥነ ጽሑፍ እንቅስቃሴ ውስጥ በዘመናዊ ልቦለድ ታሪክ አነጋጋሪ ከነበሩ ድርሰቶች አንዱ ነው። የፊውዳል ኢትዮጵያን የሶሺዮሎጂያዊ የታሪክ ጥራዞች ከማንበብ አደፍርስን ማንበብ ይሻላል ይባል ነበር። ኋላ ላይ ስለ አደፍርስ እንመለሳለን። በስነ ጽሑፍ ስራዎቻችን እንመለሳለን።
የዛሬውን እየዘከርን የምናልፈውን ታላቁን ደራሲ ዳኛቸው ወርቁ በጣም አነጋጋሪ የሆነው መጽሐፉ አደፍርስ ነው አይደለም? እናም በአደፍርስ መጽሐፍ ሽያጭ ዙሪያ የገጠመውን አንድ አስቂኝ ፈገግ የሚያሰኝ ታሪክ ማቀርብላችሁ ይሆናል። ከዛ በመቀጠል ስነ ጽሁፍ፣ ሙዚቃ እያልን እንቀጥላለን። በድጋሚ አብራችሁን ሁኑ። ዳኛቸው ወርቁና አደፍርስ መጽሐፉ። ዳኛቸው በአደፍርስ መጽሐፉ ጠጣር እና ምጡቅ ሀሳቦችን በተከሸነ ውብ ያጻጻፍ ስልት ከተለመደው ቋንቋ አጠቃቀም ስልት ለየት ባለ መልኩ የአማርኛ ስነ ጽሁፍ ልዕልናን ያሳየ እንደሆኑ ብዙ ይነገራል። አደፍርስ በወቅቱ ከተለመደው የአማርኛ ስነ ጽሁፍ ያፈነገጠ መጽሐፍም ነበር። ታትሞ ገበያ ላይ በ5 ብር ዋጋ ቢቀርብም ሰው አደፍርስን ገዝቶ ሊያነብ አልቻለም። ዳኛቸው አከፋፋዩ ጋር ሄደና ጠየቀ። እንዴት ነው አንባቢው ዋጋው በጣም ተወደደብኝ ብሎ አልተሸጠም አለ አከፋፋዩ። አሉ እንግዲያው ከአሁን ጀምሮ የመጽሐፉ ዋጋ ላይ ማስተካከያ አድርጌያለሁ። ከአሁን በኋላ የመጽሐፉ ዋጋ 10 ብር ነው። አከፋፋዩ የሚሰማው ማመን አቃተው። በ5 ብር አልሸጥ ያለ መጽሐፍ ጭራሽ 10 ብር። ዳኛቸው ጥሎት ወጣ። በሌላ ጊዜ ተመለሰና እንደገና ጠየቀ። አረ በጭራሽ እየተሸጠ አይደለም አለ አከፋፋዩ። እንግዲያው መጽሐፉ ዋጋው ብሩ 15 ብር ገብቷል አለና ዳኛቸው 5 ብር አልሸጥ ያለውን መጽሐፍ 15 ብር አስገብቶ ታረፈው። አከፋፋዩ ግን ፈጽሞ 15 ብር አይገባውም ብሎ ተከራከረ። እንዲያውም ተው፣ የኢትዮጵያ ሕዝብ የኔን መጽሐፍ አንብቦ ለመረዳት 20 ዓመታት ይፈጅበታል ብሎ መጽሐፍቱን እንዳለ ለቃቅሞ ወደ ቤቱ ወሰዳቸው። አደፍርስ ቤቱ ድረስ ሄደው በ15 ብር የገዙት ሰዎች ነበሩ መጽሐፉን። ከእነዚህ መካከል ደራሲ ሳህለ ሥላሴ ብርሃነ ማርያም አንዱ ናቸው። በሌላ በኩል በአደፍርስ መጽሐፍ ዙሪያ የሚስተናገዱ ሂሶች ጉራማይሌ ነበሩ። አንዳንዱ አደፍርስ ድንቅ ልብ ወለድ ነው ብሎ ሲያደንቅ፣ ሌላው ደግሞ አደፍርስ የአማርኛን ስነ ጽሑፍ ያደፈረሰ፣ ቅጥ አንባሩ የጠፋ ትርኪ ምርኪ ጽሑፍ ነው ሲል አጣጣለ። እንደነ አቤ ጉበኛ ያሉት ጭራሽ አደፍርስን በአሽሙር የሚነካ መጽሐፍ እስከ ማሳተም ደረሱ። ጎብላንድ አጭበርባሪው ጦጣ የተሰኘው የአቤ ጉበኛ መጽሐፍ በቀጥታ አደፍርስን ለማንቋሸሽ ታስቦ የተጻፈ መጽሐፍ ነበር የሚሉም አሉ። እንግዲህ ምናልባትም ዳኛቸው ወርቁ ልክ ነው አይደለ? ከረጅም ጊዜ በኋላ ድጋሚ እሱን ለመዘከር ተሰብስበናል እዚህና ያለው አልቀረም። ከ20 ዓመታት በኋላ ሳይሆን ከዛም በላይ በሆነ ጊዜ ሁሉ ዘመን አሻጋሪ የሆኑ የድርሰት ስራዎችን ለማቅረብ የቻለ ታላቅ ደራሲ ነበር። በድጋሚ ነፍስ ይማር እንላለን። በመቀጠል እንግዲህ ጥበብ በሚቆረቆርበት በዚህ በስድስተኛ የፈለገ ኪን ፕሮግራም የስነ ጽሁፍ ስራቸውን በተከታታይ እንዳሁኑ የሚያቀርቡልን ገጣሚያን እንዲሁም ደግሞ ወግ የሚያቀርቡልን ምንጋብዝ ይሆናል። ሪያድ መሐመድ፣ ውዴ ማረውና ፍቅር ካሳ በተከታታይ መጥተው የስነ ጽሁፍ ስራቸውን የሚያቀርቡልን ይሆናል። ወደ እነሱ ወስዳችኋለሁ። እባካችሁ አጨብጭቡላቸው።
ሁለት አጠር አጠር ያሉ ስራዎች ይዤላችሁ ቀርቤያለሁ።
ሰው ስንተያይ መዋደድን ታድለን ከላይ ደግሞ ተለያየን ዳግም ላንተያይ ከሙሉ ነጭ ላይ ጥቁር ነጥብ ስናይ ጥቁር ነጥብ ትንሽ እጸጽ የአምላክ ጸጋን ሽሮ አፋጠጠን ላመፅ። አንቺም ወዲያ እኔም ወዲህ ተመተርን በቅናት ዛር ጥንስስ በቃኙን አዜምን። ከቦጨቁሽ ጋር አብሬ ቦጭቄሽ ከቦጨቁኝ ጋር በአንድ ማዕድ ውለሽ የፍቅር አይናችን ዳምኖ ጎዶሎውን አለምልሞ የሚያሳየን ብርሃን ጸልሞ አጓጉል ተላካን ለጎጇችን ሆነን ባዳ ከዋለበት ልባችን ላይ ሰራንና ትችት ሜዳ። አንቺዬ የምን ጉድ ነው ምን መዓት ነው የተቃባን ከአቡነ አረጋዊ ዘንዶ ሔዋንን ያሳታት እባቡ የገዛን። እናሳዝናለን። የሻነው ላይ ቆመን በሌለን ተማርከን መቻልን ሳትንና ከነፍስ አጸድ ከሰን። ይኸው አንቺም ብር እኔም ብር ቁልቁለቱን ከላይ ፍቅርን ቀበር ነው በሰው ስንተያይ። አመሰግናለሁ። ትንሽ እንሳቅ ደግሞ ብዬ የሆነች ስራ አዘጋጅቻለሁ። ዘና የሚያደርገን ይመስለኛል። እየቆመብኝ ነው። መቼም ሕይወት ፈጥሮ ሲያበጃጃት እሱ አንድም ለፈተና አንድም ለድሎት ነው እሱ። እናም ከፍጥረታት መሀል እኔን መረጠና የመገተር ዕጣ ጀባሊ ፈተና ይኸው ድንገት ቀጥ ውጥር ልግም ሰው አይመርጥ ቦታ አያውቅም። ደግሞ እኮ ልክ እንደ ሳተና እንደ ደነደነ የስፓርታከስ ጀግና ከቆመ ቆመ ነው ፍትጊያ አይመልሰው በአላህ አይሰማ እግዜሩም አይገደው። ለመጋል ቅርብ ሆኖ በጉብል ወይዘሮ እያስሽሟጠጠብኝ በገዛ ንብረት የነደድኩኝ በገንኩኝ በመቆም አራራ ሳልወድ ሲቆምብኝ። አቤት መከራዬ አቤት የኔ ስድል በየሰርግ ድግሱ በአደባባይ መሃል በደርስ አልደርስም ቀጠሮ ስቻኮል ሴት ስሸኝ ሳወራ ግትር ሲል በቀጥር ጠራራ ኒቃሚስት ማይሌ ለማሆይ አይራራ ሱሬ እስኪሳሳ ታፋዬ እስኪላጥ ስታገል ስፋተግ በየመንገዱ ዳር ደርሶ እያለ ቀጥ ስንት ያቀረቀርኩ ስንት ቀን አፈርኩኝ አይሆኑ ቦታ ላይ አጓጉል ቆሞብኝ። ወይ ፈተና ወይ ጣዬ በገዛ ንብረቴ በዛ አበሳዬ። እባክህን አምላክ እባክህን ጌታዬ ለእኔም ስጠኝ ልርካ ከዚህ አሮጌ ሞተር ልዳን ሌላ አዲስ ልተካ። ተሳፋሪም አያጉላላ እኔም አልሳቀቅ አንዴ ማርሽ ሲበጥስ አንዴ ጎማ ሲወልቅ። አመሰግናለሁ።
በሐሙስ ምሽት ላይ ይላል የግጥም ርዕስ። ቀኑ የቀን ቅዱስ ዕለቱ ሐሙስን አንድ ሰው አሳየኝ የያዘ ጠርሙስ። እ እ የሚል ድምፁ በጆሮዬ ገብቶ ማየት ባልፈልግም አሳየኝ አጉልቶ። በረጅም እግሮቹ እንዲያ ሲንገዳገድ የሚወድቅ ይመስላል በአስፋልቱ ሲሄድ። በቃ ልሂድበት አትበሉኝ ተው፣ አትጠጣም አትበሉኝ፣ እኔ ወድጄ ነው አብጄም አይደለም የውስጤ ብሶት ነው ብሎ ሲንዘባዘብ አንጀቴን በላው። ሳየው ገና ወጣት ሰርቶ የሚበላ ታዲያ ለምን ይሆን የሆነው ዘልዛላ? እስኪ ተወኝማ ባይደላው ነው እንጂ መቼ ያጣ ነበር የሚረዳው ወዳጅ። ብዙ አሰብኩኝማ ችዬ ላልደግፈው ቃላትን ሰንዝሬ ሆዱን ላሳምመው። አንተ ሰው ለምን ነው እንዲህ የምትጠጣው? ምንስ ቢከፋህ ነው አንተን የምትጎዳው? መላ ለሴት ብቻ ይሁን ያለው ማን ነው? ነገሩ ቢከፋ ምንም ያህል ቢነጉድ መፍትሄ ነው እንጂ ምን ያደርጋል መንደድ። ዛሬ ለማደር ዋስትና ሳይኖርህ እኮ ለምንድን ነው አሁን መጨበስህ? ሕይወት አልጋ ባልጋ እንዳልሆነ እያወቅ አስደበርከኝ እኔም እንዲሆነ ሳይክ። እባክህ ወንድሜ የውስጤን ባልነግርህ እንዲህ ስላየኝ አንዳች አይግረምህ። ለሰው ያልነገርኩት ታምቆ የሚኖር አሁን ላይ የማይሆን ነገ የሚቀየር ከአንተ የበለጠ አለኝ እኔም ችግር። አወራሁት ብዙ መሽቶም ስለነበር የውስጤን አውጥቼ አልቻልኩም መናገር። በስተመጨረሻ አልኩት አንድ ነገር፣ ሊደንቅ ይገባል የክርስቶስ ፍቅር ስላንተ ብሎ ነው የዋለው በመስቀል። እንዲህ ያለ ዋጋ አምላክ ከከፈለ
እንደዚህ መቅለልህ ተገቢም አይደለም። ማሸነፍ ነው እንጂ መሸነፍ ለምን ነው? ተስፋ ቆርጦ መስከር ለወንዶች ሽንፈት ነው። የወንድ ልጅ ወጉ ማሸነፍ ብቻ ነው። አንድ ግጥም ጨምርላችሁ ከፈቀዳችሁልኝ አንድ ልጨምር፣ ይፈቀድልኝ? ዘራችን አዳም ነው ይላል። ይሄ ደግሞ አማራ ኦሮሞ ማለት ለምናችን አይበልጥብንም ወይ ወንድምነታችን? ክርስቶስ የሞተው ለአንድ አካል አይደለም፣ ለሰው ዘር ሁሉ ነው። አልገባንም እንጂ መስቀል ላይ ሲሰቀል አንድ ሊያደርገን ነው። የአበባ ውበቱ ጎልቶ የሚወጣው አንድ ሁለት ሶስት ሆኖ በአንድ ሲጣመር ነው። አማራው ከትግሬ ብሎም ከጉራጌ ከኦሮሞ ሲሆን አፋር፣ ቤንሻንጉል አንድ ላይ ሲጨመር ውበታችን ጎልቶ አቤት እኮ ስናምር። ነገር ሲጎድላቸው አበድሪኝ ሲሉ ጉርብትን እሺ፣ ውበታችን ጎልቶ አቤት እኮ ስናምር፣ ነገር ሲጎድላቸው አበድሪኝ ሲሉ ምን አለ ውሰጂ፣ የኔ ማለት ያንቺ፣ እኔም ብጠይቅሽ አውቀሽ አትሰስቺ ብለው ሲረዳዱ ሰው መሆንን አምነው ብሔር ዘር አይደለም ዘራችን አዳም ነው፣ በደማችን ያለው ኢትዮጵያዊነት ነው፣ ውበት የሚኖረን አንድ ላይ ስንሆን ነው እያሉ ተስማምተው ፍቅር አስተምረው ለእኛ ያወረሱት ዘረኝነት ሳይሆን ኢትዮጵያዊነት ነው። ሰው ነን እንኖራለን፣ ሞታችን መቼ ነው ቀኑን አናውቀውም። ከፍቶንም ደልቶንም ዛሬም እንኖራለን ነጋችን ባናውቅም። ነገ ላይ አይደለም ሴኮንዶች ሳይሞሉ ልንሞት እንደምንችል ማስተዋል ይገባል እንዳንሰራ በደል። ሰው መሆን በቃላት ቀሎ ባይፈታ ሰው ሆኖ እንዳሳየን እንሁን እንደ ጌታ። እንደ ራስህ ውደድ ባልንጀራህን ብሎ አስተምሮናል ቸሩ ጌታችን። ምድራዊ ክብራችን አይዘልቅም ለሰማይ፣ ሀብታምም ብንሆን ሞት አይሄድም ላይ ላይ። በምድር እስካለን በፍቅር እንተያይ። አመሰግናለሁ።
እሺ፣ እንዴት ዋላችሁልኝ? ግጥም ሳይሆን የማቀርብላችሁ ወግ ነው። ከረፈደ ዋይ ዋይ ይላል። ለዘመናት በበርካታ ማህበራዊና ኢኮኖሚያዊ ሁነቶች ውስጥ ድምፁ እንደታፈነና አንገቱን እንዳቀረቀረ ሕዝብና ሀገሩን ለማገልገል ሌት ተቀን ሳይደክም ላፍታም ቢሆን የእዩኝ ሳይል ሲታትር ስለነበረ አንድ የሀገር ባለውለታ እንዲህ የሚል ወሬ ተሰማ። የተከበራችሁ የጓሮ አትክልት ስራ ስር ጥራጥሬና ፍራፍሬ መረዳጃ እድር አባላት በሙሉ፣ እጅግ የተወደዱትና የተከበሩት በምግባራቸውም ምስጉን የሆኑት አቶ ቀይ ሽንኩርት ከዚህ ዓለም በሞት ተለይተዋልና ግብዓተ መሬታቸውም በትዬ እልፍነሽ ጓሮ እንዲሆን ስለተወሰነ ሁሉም እድርተኛ ነገ በ9 ሰዓት በስፍራው እንዲገኝ ቀብር ተጋብዟል የሚል ነበር። ታዲያ ይህ የሐዘን ዜና ሲሰማ በማጀት ምግባ ምግቦች መንደር ቅስሙ ያልተሰበረ፣ በሐዘኔታ አንጀቱ ያልተኮማተረ አንድም የኩሽና ማህበረሰብ አባል አልነበረም። ወትሮም በሀገር አቀፍ ደረጃ ብሔራዊ ሐዘን ሲገጥም ሰንደቅ ዓላማ ከከፍታው ወርዶ ዝቅ ብሎ እንደሚውለበለብ ወደ ሳሎን መለስ ቀለስ ሲሉ በቴሌቪዥን መስኮት የተመለከቱት ሳህንና ጭልፋ ይህንኑ ሄደው ለእድሩ አባላት ሹክ ስላሏቸው እድሩ በሙሉ ድምፅ በእትዬ እልፍነሽ ጓሮ የበቀሉት እንደ ጎመንና ቆስጣ ያሉ አትክልቶች ከቅርንጫፎቻቸው ላይ የተንጠላጠሉ ቅጠሎቻቸውን ዝቅ አድርገው በማውለብለብ ኩሽናዊ ሐዘን እንዲታወጅ ተደረገ። የአቶ ሽንኩርትም ስርዓተ ቀብር ከእትዬ እልፍነሽ ጓሮ ወዳጅ ዘመዶቻቸው በተገኙበት እንደ ምርጡ ገበታ ያሉ የምግብ ዝግጅት የቴሌቪዥን ፕሮግራሞች በቀጥታ የሚዲያ ሽፋን ሰጥተውት በተያዘለት ቀጠሮ መሰረት ተፈጸመ። ከቀብሩም መልስ ማለፊያ የሆነ ቆንጆ ከእንጀራ የተበጀ ድንኳን ተጥሎ ለቀስተኛ ሁሉ በዚያው ተሰባሰበ። ይህኔ ነው እንግዲህ ጉድ። መቼም የአቶ ቀይ ሽንኩርት ወዳጅ ነኝ ባዩ በሙሉ ሐዘኑን የሚገልጽበት መንገድ ገለልተኛ ሆኖ ለሚታዘበው አካል አንዳች ድራማዊ ክስተት የሚመስል ነገር አለው። በተለይ አያቢላዋ ሲያለቅስ እድሜ ዘመኑን በሙሉ ከሽንኩርት ወገብ ላይ ቆሞ ሳልሳ ሲደንስ የከረመ እንጂ ሲከትፎ የኖረ አይመስልም። አያቢላዋ መንታ መንታውን እያነባ ካጠገቡ ላለ አንድ ለቀስተኛ "ወንድሜ ሽንኩርት አፈሩን ገለባ ማን ነው አፈሩን ማዳበሪያ ያድርግለትና ለዘመናት እያገላበጥኩ ስከትፈው አንድም ቀን እንኳን ቀና ብሎ ተናግሮኝ አያውቅም" እያለ ሳለ ሆደ ቡባ የአቶ ቀይ ሽንኩርት ባለቤት እሜቴ ዘይት ድንገት ተነስታ እየየዋን ታቀልጠው ጀመር። ሽንኩርቲ የኔ ጌታ ወጡ ማን ያቁላላ? ያላንተ እኮ አይሆንም፣ ያላንተ እኮ አይሆንም። ስንቱን አቁላላ ነው፣ ስንቱን አቁላላ ነው። ሽሮ ቢሉ ስጋ ዱለት ቢሉ ጥብስን ምንቸት ቢሉ አልጫ በቃ ላሻልከና ስታይ ሁለት ቢጫሽ እያለች ሳለ እያለች ለያዥ ለገናኝ ስታስቸግር ቆይታ በመከራም ቢሆን ተረጋግታ ተቀመጠች። ይህንንም ተከትሎ በድንኳን ውስጥ ለአፍታ ያህል መምጫው ከየት እንደሆነ ያልታወቀ ጸጥታ ሰፈነ። ነገር ግን እመት ሽሮ ከየት መጣች ሳትባል ከድንኳኑ ገብታ ጸጥታውን እንዲህ ስትል አደፈረሰችው። ሽንኩርት ወዳጄ፣ ሽንኩርት ወዳጄ፣ ሽንኩርት ወዳጄ፣ ጥንቴ ጠዋቱ ያላንተ እኮ አይሞቅም ብረት ድስቱ። ሽንኩርት ዋይ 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 በሉ እንጂ። አንተ እኮ ነህ ቀን ያረከኝ፣ አንተ እኮ ነህ ቀን ያረከኝ፣ ከመንደር አውጥተህ የሬስቶራንት ብፌ ውስጥ የከተትከኝ ሽንኩርት እያለች ድንኳኑን በአንድ እግሩ ስታቆመው የቀይ ሽንኩርት ውለታ ከልባቸው ውስጥ ተዳፍነው የተቀመጡና የሚተነፍሱበትን አጋጣሚ ሲጠባበቁ የነበሩ በሙሉ በየተራ እየተነሱ ሽንኩርትን ያወድሱት ጀመር። ስጋወጥ በበኩሉ ጎንበስ ቀና እያለ ከወዲህ ወዲያ እየተንቆራጠጠ ሽንኩርት ፓፓ፣ አንቺ እንቁጣጣሽ ግን የፋሲካ አረፋ የመውሊድ የጾም መፍቻ የጾም መያዣ ጓዴ፣ ያለ አንቺ እኮ በዓሉ አይደምቅም ፓፓ እያለ ስለ ሽንኩርት በእንባ የታጀበ ውዳሴውን ያክተለትለው ጀመር። እንዲህ ባለ መልኩ ለቀይ ሽንኩርት ተለቀሰ። የቀይ ሽንኩርት ህልፈትንም ተከትሎ ይደርሳሉ ተብሎ ስለሚጠበቁ የስነ ምግብ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች ላይ ያተኮሩ ሀገር አቀፍና ዓለም አቀፍ የፓናል ውይይቶች ተደርገው የመፍትሄ አቅጣጫ ናቸው ተብሎ የታመኑባቸው ነጥቦች ላይም ከስምምነት ተደረሰ። ጓሮ ለጓሮ የሚወስዱ መንገዶች፣ ሰፋፊ የእርሻ መስኮች፣ የተለያዩ የከተማ ግብርና ማሳያዎች በቀይ ሽንኩርት ስም ተሰየሙ። እልፍ አላፍ ተቋማትና ማህበራትም ሽንኩርትን ማዕከል አድርገው ተመሰረቱ። ለምሳሌ ሽንኩርት ፋውንዴሽን፣ ሽንኩርት ኢኒሼቲቭ እና ሽንኩርቲዝም የተባሉት ከብዙ በጥቂቶቹ ናቸው። ታዲያ ይህንን ሁሉ ከረፈደ ዋይ ዋይ ማለትና አለኝታ ነኝ ባይነት የተመለከተው ከሽንኩርት ጋር ምንም አይነት የስጋ ዝምድና የሌለው አቶ ገንፎ በሰላ ማንኪያው እንዲህ ሲል ትሪው ላይ አሰፈረ። ማንም ቢሆን ስለ ዋርካው ቅርንጫፎችና ስለሚሰጡት ጥላ እንጂ ስለ ስሮቹ ደህንነትና ውለታ የሚጨነቅ የለም። ስለ ወርቁ እንጂ ስለ አንጥረኛውም የሚያስብ የለም። ሽንኩርትም ላይ የሆነው እንዲህ ነው። በቁሙ ሳለ ያልተሰጠው ፍቅርና ክብር ከሞተ በኋላ ቢሽጎደጎድ ውዳሴ ከንቱ ነው። አመሰግናለሁ።
የሽንኩርቱ ታሪክ እንግዲህ በኢትዮጵያ የኪነ ጥበብ እንቅስቃሴ ውስጥ የገዘፈ አሻራና የጎላ ማንነት ያላቸውን ታላላቅ ደራሲያንን፣ ገጣሚያንን፣ የሙዚቃ ባለሙያዎቹ እንደዚህ በምንዘክርበት አጋጣሚ መወሳቱ በጣም ጥሩ ነው። ምክንያቱም ካለፈ በኋላ ሳይሆን በሕይወት እያለ ሰው ቢመሰገን ለስራው ተገቢ የሆነ ክብርና ቦታ ቢሰጠው አግባብነቱ ለትውልድ ተሻጋሪ ስለሚሆን ለማለት ነው ያክል ነው። እኛም ዳኛቸው ወርቁን በፈለገ ኪን በእንዲህ መንገድ እየዘከርን ነው። ታላላቆቹ የኪነ ጥበብ ባለሙያዎች ገጣሚና ደራሲ፣ የሬዲዮ ፕሮግራም አዘጋጅ እንዲሁም ደግሞ የፊልም ዳይሬክተር ተስፍሽ አብሮን ስላለ በጣም ደስ ይለናል። እንዲሁም ደግሞ ክቡር ዶክተር አርቲስት ዳዊት ይፍሩ በመሃላችን ስለተገኘ በጣም እናመሰግናለን። እባካችሁ በዚህ ሁኔታ ላይ ያለን ዳኛቸው ወርቁን ስንዘክር እስቲ እምቧ በሉ ሰዎች የሚል ግጥም አለው፣ የግጥም መጽሐፍ አለው እና ዳኛቸው ወርቁ ሁለት አጫጭር ግጥሞችን ከሰበዝን በኋላ ወደ ወጋገን ባንድ ሙዚቃ እንሸጋገራለን። ፍቅር ታደለ እስከዛ ይዘጋጅልናል። ከዳኛቸው ወርቁ እምቧ በሉ ሰዎች ሁለት ግጥም አነብላችኋለሁ። እንክትክት ሽርክትክት ትክምክም አድርጎ ሆድ እያስቆረጠ አንጀት ስቦ ስቦ ገንዘብ እንደሆነ ከእንስሶቹ አልቆ ሰውን ያጎላው ቢወድም ቢጠላም እመጣበት ሀገር እንመለሰው ባይተዋር ነውና ለሰው ቀይሮ ይላል። ሁለተኛው ግጥም ደግሞ አንጎራጉሪ ባክሽ ወንዱን ቢነሽጠው ስለላማ ቀርቷል፣ ፉከራማ ቀርቷል፣ ቢነካካው ድንገት ምናልባት ቢያስፋጨው ይላል። የዳኛቸው ግጥም ትንሽ ስልተምቱ ለየት ይልብኛል። ከዶክተር ከበደ ሚካኤል የሙዚቃ መንደርደሪያ ስለሆነ አጠር ያለች ግጥም ብል ደስ ይለኛል። ሙዚቃ። ፈልቀሽ የተገኘሽ ከሽብርት ራስ፣ ከቤትሆቨን ናላ ከሞዛርት መንፈስ፣ ከሾፐን ትካዜ ከያሬድ ልቦና፣ መዓዛ የሞላብሽ የብስጭት ቃና፣ ውቢቷ ድምፅ ሆይ ረቂቋ ሙዚቃ፣ ንጹህ እንደ ፀሐይ ውብ እንደ ጨረቃ።
እንግዲህ ፈለገ ኪን ብዙ ብዙ ቦታ እየወሰደን ነው አይደል? አንዴ በማድ ቤቱ ስለ ሽንኩርቱ እያወራን ነበር። መጀመሪያ ጠብቅሻለሁ እያልን ስንጠብቅ ነበር። ብዙ ብዙ ቦታ ወሰደን እና አሁን በመቀጠል ኃይለስላሴ ሙሉነህ፣ ተመስገን አለማየሁና ፍቅር አዲሱ ወዴት እንደሚወስዱን አብረን የምናየው ይሆናል። ወደ መድረክ በአክብሮት ጋብዙልኝ። ኃይለስላሴ ሙሉነህ በቅድሚያ።
እንኳን ለስድስተኛው አደረሳችሁ። ፍታት ይላል። ይህንን ግጥም የጻፍኩት ምሳ ሂልተን ራት ሸራተን የሰርግ ካሴት አይቼ ነው። ዘመን ተሻሽሎ ቴክኖሎጂው መጥቆ አውሮፓና እስያ በጥበብ ረቆ ለእኛም ያው በተራው ጸበሉ እንዲደርሰን ከሰለጠኑት ጋር ጥቂቱን ተውሰን ሞባይል፣ ኮምፒውተር፣ ቴሌፋክሱን ወርሰን አባም አባም ስልጣኔው እንዳይቀርባቸው በየቤቱ ሄዶ ጸበል መርጨታቸው ጸሎት ማድረሳቸው አስሩ ጋር መሄድ ስለሰለቻቸው ፍታት አደረጉ በኢንተርኔታቸው። ስጋት። ስጋን ተመኝቼ ለስጋ ሳስቼ ስጋን ስሽት ኖሬ በስጋት ነፍሬ ስፈራ ስፈራ በስጋ ላልኮራ ስጋት እኔን ብቻ አድርጎኝ ስልቻ አፈር አልኩኝ እኔ በስጋት ኩነኔ ከንቱ እኔነቴ በስጋ መኩራቴ። አመሰግናለሁ።
ሰላም ነው። እንግዶችን በጣም አመሰግናለሁ። እዚህ በመካከላችሁ ስለተገኘሁ እጅግ ደስ ብሎኛል። ለስድስተኛው የፈለገ ኪን የጥበብ ማዕድ ላይ ስለጋበዛችሁኝ እጅግ በጣም አመሰግናለሁ። ሁለት ስራዎችን አቀርብላችሁ። አንደኛው አንድ ወግ ነች፣ ሁለተኛው ግጥም ነው። የወጓ ርዕስ የአዲስ አበባ አዳሬ በጥቂቱ ትላለች። ከክፍለ ሀገር እንደመጣሁ ያረፍኩት አውቶቡስ ተራ ነበር። ገና ከመኪና እንደወረድኩ ኩርቶ ፌስታሌን ይዤ አልጋ መፈለጉን ተያዝኩት። አንድ መናኛ የሆነች ልጅ አባ
አልጋ ፈልገህ ነው
አለች። ከዛ ሁሉ ሕዝብ መሃል እንዴት አልጋ ፈላጊ እንደሆንኩ አወቀች እያልኩ በውስጤ አዎ እፈልጋለሁ አልኳት።
እሺ ተከተለኝ፣ ፌስታሌን ላግዝህ
አለች። ችግር የለውም አታስቢ አልኳት።
አይ ተው እንጂ ደክሞሃል፣ ከክፍለ ሀገር አይደል የመጣኸው አለችኝ።
ማን ነገራት ብዬ ደነገጥኩ። ሐሳዊ ነቢይ እንደነበረች ግን አላወኩም ነበርና ፌስታሌን ሰጠኋትና ትንሽ እንደተጓዝነ
መተዋወቅ እንችላለን አባ
አለች። ደረቴን ነፋ አድርጌ በላቸው እባላለሁ አልኳት።
ሔዋን እባላለሁ። በላቸው የክፍለ ሀገር ስም ነው አይደል?
አለች። ግራ ገባኝና እንዴ ምን ማለት ነው ደግሞ ስሞችን የክፍለ ሀገር የከተማ ብሎ የከፋፈላቸው ማን ነው አልኳት። እንዴ
ይህማ የታወቀ ነው። ደመላሽ፣ በላቸው፣ አሸብር፣ ደምሴና እርግጤ የክፍለ ሀገር ስሞች ናቸው
ብላኝ አረፈች። ኧረ በስመ አብ አልኩኝ። አብሮ አደጌ ደመላሽን ስጠራው አንቺ ዘመዶችን በሙሉ ጠራሻቸው እኮ አልኳት። እሺ የከተማ ስሞች እነማን ናቸው አልኳት።
ስሜን ለመቀየር
እሺ የከተማ ስሞች እነማን ናቸው አልኳት።
ስሜን ለመቀየር
የከጀለኝ
እሺ እነግርሃለሁ። ናቲ፣ ቤቲ፣ ሊሊ፣ ቂቂ፣ ቲቲ የከተማ ስሞች ናቸው
ብላኝ ሳትጨርስ በላቸው የሚል ድምፅ ከኋላ ተሰማ። አቤት ብዬ ስዞር የማውቀው ሰው አጣሁ። አሁን ደግሞ አንተ በላቸው የሚል ስም ተሰማ።
ለካ አንድ የመንገድ ትራፊክ ፖሊስ ነው መሀል አስፋልት ላይ ጨው ተጭነው የሚንጎማለሉ አህዮች በላቸው የሚል። አፍሬ ዘወር ያልኩ አፍሬ ዘወር ብዬ መንገዴን ልቀጥል ስል ሔዋን አጠገቤ የለች።
ሔዋን ሔዋን
ስል የሚሰማኝ አጣሁ። በነዛ አስፋልት ላይ በሚንጎማለሉ አህዮች መንገዴ ተገታ፣ ልብሴ ተዘረፈ። እያለቀስኩ ሔዋንን ፈለኳት። ለካ ሔዋን ማሳሳቱን ትታ መስረቅ ጀምራለች። አንድ አሮጊት ሴትዮ ፊት ለፊቴ ቁጭ ብለው ትክ ብለው እያዩ
አልጋ ፈልገህ ነው የኔ ልጅ
አለች። ደግ አያት የሚመስላይ ተጠጋኋትና እማማ ሔዋን ታውቂያታለሽ? አልጋ የምታከራየዋል አልኳት።
ኧረ እኔ አላውቃትም። የኔው የተሻለ ነው፣ ዋጋው ራሱ ተመጣጣኝ ነው
ብላኝ ማየት ትችላለህ አለች። ዋጋው ስንት ነው አልኳት።
100 ብር ነው።
አይቀንስም እማማ አልኳት።
ኧረ አንተስ ምን ያለኸው ነህ? ከዚህ ቀንሽ ትለኛለህ? ያደለው ትንሽ ጭማሪ ይላል። አንተ ከ100 ብር ላይ ቀንሽ ትላለህ
አለች። በል ግባና አረፍ አለችኝና 100 ብር ከፈልኩ። እንዴ ማማ 100 ብር ክፈል አለችኝ። እንዴ ማማ ኪራይ 100 ብር አይደል እንዴ? እንዴት ነው 100 ብር ቀብድ ክፈል የሚሉ አልኳት።
አይ የኔ ልጅ ማህበራዊ ሰርቪስ መጠቀም አይቀርም ብዬ እኮ ነው
አለች። ምንድን ነው ደግሞ እሱ አልኳቸው።
ማህበራዊ ሰርቪስ ማለትማ ውሃ፣ ሽንት፣ ሰገራ መጠቀም እነዚህ ናቸው
አለች። እንዲህ ዛፍ
እንግዲህ ዛፍ ተገን አድርጎ እነዚህ ነገሮች አንድ ላይ መጠቀም ክፍለ ሀገር ቀርቷል
አለች። እያቅማማው 100 ብሬን ከፈልኩ።
በል ለውሃ ሽንት 50 ብር፣ ለሰገራ 50 ብር ያስጨምራል
ሲሉ ቱግ አልኩና እርሶ ሴትዮ ብሬን ይመልሱልኝ አልኳቸው።
ስማ ለአልጋ የተከፈለ ብር አይመለስም። ይልቁን ቆይ ሰገራ የምጠቀምበት ሳፋ እና የውሃ ሽንት ሃይላንድ ላምጣልህ
ብላይ ወደ ጓዳው ሄደው ትልቅ የሳፋና 1 ሊትር ሃይላንድ አመጡልኝና
መታወቂያ ነው ወዲህ በል
አሉ።
ቀሪ 100 ብሩን መታወቂያ አንስተው ስል ትከፍላለህ
ብለው መታወቂያ ወስደው አሮጊቷ ሄዱ። እኔም የደከመ ወገቤን ለማሳረፍ አልጋው ጫፍ ላይ ጋደም አልኩ። ሁለት ጠብደል ትኋኖች አንገቴን ሲልሱ እጅ ከፍንጅ ያዝኳቸውና ያለምንም ርኅራሄ ጨፍልቄ እርምጃው ከወሰድኩባቸው በኋላ የትኋን ዘር በሙሉ አድማ ይዘው ይልሱ ጀመረ። ሰላም ብዬ አንሶላ ውስጥ ስገባ ከየምሽጋቸው እየወጡ ይልሱ ጀመር። አላስተኛ ሲሉኝ የውሃ ሽንት ልጠቀም ተነሳሁ። የተሰጠኝን 1 ሊትር ሃይላንድ ብሉቱዜን ከፍቼ አብሮ አደጌን ከሃይላንዱ ጋር አገናኘሁ። እፎይ ብዬ ሳልጨርስ የተሰጠኝ ሃይላንድ ሞልቶ ኑሮ መሬቱ ላይ ሲንጠባጠብ ተሰማኝ። የቀረኝን ሽንት ለሰገራ በተሰጠኝ ሳፋ ላይ እያንቆረቆርኩ እፎይ ብዬ ነፃነትን ያገኘው መስሎኝ ጋደም ስል ከርሳቸው ያልሞላ ትኋኖች መተኛቴን አይተው ይመጡብኝ ጀመሩ። እኔም በተወደደ ደም ደም አፍሳሽ እንጂ ደም ለጋሽ በጠፋበት ሀገር ብዬ የመንቀልፋቱን ነገር እርግፍ አድርጌ ትቼ ደሜን ከትኋን መንጋ መታደግ እንዳለብኝ ራሴን አሳምኜ ከጠገቡና ካልጠገቡ ትኋኖች ራሴን የመከላከል ስራ አጠናክሬ አደርኩላቸዋለሁ። ወደ ሁለተኛው ግጥሜ ሲሄድ መሰልጠን መሰይጠን ይላል ርዕሱ ነው። ባህር ማዶ እያየን ገደል ውስጥ ገባን። የኛ የሆነውን ኋላ ቀር እያልን ያለንን ውድ ዕቃ አሽቀንጥረን ጣልን። የሰው መከተልን ስልጣኔ መስሎን አስከትለናቸው ወደ ኋላ ቀረን። አክሱም ላሊበላ ሰርተው ያስረከቡን ኋላ ቀር አልናቸው የዘመን ፈርጦችን። አመሰግናለሁ። እጅግ በጣም አመሰግናለሁ።
ዳኛቸው ወርቁን እየዘከርን ነው። ወደ ዳኛቸው ወርቁ ታሪክ እንመለስና ለክብሩ የሚጨነቀውን ዳኛቸውን ደግሞ እናያለን። በአንድ ወቅት ዳኛቸው ወርቁ ከዶክተር አምሳሉ አክሊሉ ጋር በጋራ ሆነው አንድ የአማርኛ ፈሊጣዊ አነጋገሮች የሚል መጽሐፍ አዘጋጁ። መጽሐፉን ያሳትም የነበረው ኩራዝ አሳታሚ ድርጅት የመጽሐፉ ረቂቅ ሲጠናቀቅ አንድ ነገር ጥያቄ ሆነበት። ከሁለቱ ደራሲያን የማናቸው ስም ነበር ከላይ መስፈር ያለበት የሚለው ነው። ለዚህ ጥያቄ አንድ መፍትሄ ተገኘ። በአማርኛ ፊደል ቅደም ተከተል መሰረት የሚቀድመውን በስያሜያቸው የመጀመሪያ ፊደል ለይቶ ማስቀመጥ። ይሄ አካሄድ ውጭ ሀገርም የሚሰራበት ነው። በዚህ መሰረት የዶክተር አምሳሉ ስም ስለቀደመ ስማቸው ከላይ ሰፈረ፣ የዳኛቸው ደግሞ ከታች። ዳኛቸው ወርቁ መጽሐፉን ባየ ጊዜ ተናደደ። ከፊል የሆነውን ስራ የሰራሁት እኔ፣ በየትኛው መስፈርት ሰፍራችሁ ከብዶ ቢታያችሁ ነው ስሙን ከስሜ በላይ ያስቀመጣችሁት? አለ። መስፈሪያውን ነገሩት፣ አልተቀበላቸውም። የሆነው ሆኖ መጽሐፉ ተሰራጭቶና ተሽጦ አለቀ። ለሁለተኛ ህትመት ታሰበ። ግና የዳኛቸው አለቅጥ መናደድ ያሳሰባቸው አንዳንድ የድርጅቱ አርታያን ቀጥለን ደግሞ በተራው የአምሳሉን ስም ዝቅ እናድርገው እያሉ የሁለተኛውን ስም ደግሞ በመጀመሪያ ረድፍ ላይ አሰፈሯቸው። ትይዩ መሆኑ ነው እንግዲህ፣ የዳኛቸው ከላይ የአምሳሉ ከታች ሊሆን ቢችል እንኳን ትይዩ እንዲሆን ያደርጓቸዋል። የጋሽ ዳኛቸው ፊት ግን አልተፈታም። ከድርጅቱ ሰራተኞች አንዱ የሆኑት ጋሽ አስፋው ዳምጤ አገኙት። መጽሐፉ በጣም እንደተሸጠ ነው፣ አንተ ግን ብንጠብቅ አልመጣም፣ ብርህን ፈርመህ ውሰድ እንጂ አሉት። እሱ ግን ይቅር ብሩ ክብሬን አለ መሰለኝ፣ በዛው ቀረ። ይሄ በዳኛቸው ሕይወት ከድርሰት ሕይወቶቹ ጋር ተገናኝቶ ከሚነገሩ ነገሮች አንዱ ነው።
ዛሬ እንግዲህ እያሰብን ያለነው የደራሲ ዳኛቸው ወርቁ መጽሐፍ እንቧበሉ ሰዎች በተባለው መጽሐፉ መታሰቢያነቱ ለደጃዝማች ታከለ ወልደ ሐዋርያት እንዲሆን ብሎ መጽሐፉ ላይ አስፍሮታል። እና አማርኛ እንዲህ ከመሽሞንሞኗ በፊት፣ አሁን እንዳለው አይነት ግጥም መስመር ከመያዙ በፊት በነሐሴ 1945 ዓ.ም. አሰፈርኩት ብሎ እንቧበሉ ሰዎች ከሚለው የግጥም መድብል ላይ አንድ አጠር ያለች ግጥም ያነብላችሁና ወደ ቀጣዩ ፕሮግራም እናልፋለን። የቀሩት ግን በጣም ደስ ይላሉና እንድታነቧቸው እናንተን መጋበዝ እፈልጋለሁ። ክምክም አድርጎ ሆድ እያስቆረጠ አንጀት ስቦ ስቦ ገንዘብ እንደሆነ ከእንስሶቹ አልቆ ሰውን ያጎላው ቢወድም ቢጠላም ሲመጣበት አገር እንመልሰው ባይተዋር ነውና ለሰው ለቀየው ይላል። አመሰግናለሁ። እንደው በእውነቱ እንደው እንደ ገጣሚያኑ ባይሆንም በጥሩ ሁኔታ እንዳደረስኩት ተስፋ አደርጋለሁ።
መቼም ፈለገ ኪኖች ታላላቆችን ድንቅ መዘከር ከተያያዙ እነሆ ዛሬ ስድስተኛ ዙር ላይ ደርሰዋል። ነገር ግን በርካታ ጠበብት ዓይነ ስውራን እንደመኖራቸው መጠን የቤት ሰው ቀስ ብሎ ይደርሳል በሚል ይመስለኛል እስካሁን ሲያካትቱ አላየሁም። ወደፊት ይሄ ነገር እንዲታሰብበት እያሳሰብኩ ዛሬ ከታላቁ ደራሲ ዳኛቸው ወርቁ ጎን ለጎን እነሆ በለበስኩት ቲሸርት ላይ የምታዩትን ወይም ለዓይነ ስውራን ለመግለጽ ያህል ዛሬ 24 ነው። ያሳለፍነው እሑድ ጥር 18 ድፍን ዓመቷን የደፈነች እንቡጥ ብላቴና በመኪና አደጋ ሕይወቷን ለተነጠቀች ህሊና ጌታነህ ለመዘከር አስቤያለሁ። ሁላችሁም በማድመጡ እንድትተባበሩ በአክብሮት እጠይቃለሁ። የግጥሜ ርዕስ ሰሚ ያጣ ጩኸት ይላል። ሰሚ ያጣ ጩኸት። እስኪ ሻማ እናብራ እንደ ልማዳችን፣ የትም ፈሶ የሚቀር ከንቱ ነው ደማችን። ለስም በወረቀት ካልሆነ ነገሩ የሚወክለን ሕግ የለም ወይ በሀገሩ? የታል ፌዴሬሽን? የታል ማህበሩ? ለአባላት ጥያቄ ክፍት የሆነ በሩ? ሴት ሕፃናት በለው ምንትስ ዳሩ አይገባኝም እንጃ ምን እንደው ተግባሩ። ታማኝ ጋዜጠኞች የሉም ወይ ባገሩ? ሐሳቤን ቢያቀርቡ ሳይሰነጣጥሩ፣ ለአካል ጉዳተኛው ሞግዚት ነኝ እያሉ ለአካል ጉዳተኛው መብት ካልታገሉ የድጋፍ ደብዳቤ በመቸክቸክ ብቻ አይገኝም ቁልፉ የኛ ችግር መፍቻ። ታዲያ የት ሄደን እንጩህ? ለማን አቤት እንበል? በሄድንበት ጉድጓድ በሄድንበት ገደል ምን ግፍ ብንሰራ ነው ምን አንዳች ብንበድል የታወጀው በእኛ የልማት መገለል? የቆሻሻው garbage የፖሉ ሲገርምን የመኪና አደጋው ጎበዝ ደጋገመን። አይ 6 ኪሎ አምስተኛው ደጃፍ ከማርቆስ አንስቶ እስከ አፍንጮ በርጫፍ ስንቱን ምስኪን ዜጋ አስቀረኸው መና ኑሮን ለማሸነፍ ባለ ደፋ ቀና። ለዓይነ ስውሯ ሴት ፍትህ ለህሊና፣ ለዚያች ክንደ ብርቱ ሐሞተ ቆፍጣና፣ ለዚያች ደግ እሩሩ፣ ለዚያች ልበ ቀና የጨዋ ምሳሌ የተማሪ ጀግና፣ በመኪና አደጋ ህልሟ ለተቀጨው ለአንድ ፍሬዋ ልጅ ወጣት ብላቴና፣ ይብላኝ ለወለዷት ለባባይ ለናና እርሷስ ገደማ ልጅ ላታይ ብላ ቀና። ወይ የእግዚአብሔር ስራ ሰርቶ ማበላሸት በጠራራ ፀሐይ እንዲህ ነው ቀን መምሸት። ከህሊና ጋራ በ19 ዓመት ሞተ ስነ ምግባር አፈር በላው እውቀት። ምነው የአገሬ ሰው ከዚህ በተማረ ለዚች ቀሪ ዓለም መሻኮት በቀረ በዚህ ከንቱ ዘመን ፍቅር በጠፋበት ግለኝነት ነግሶ ስር በሰደደበት እኔን የሚገርመኝ ያች ቦቀቅላ እድሜ ካጎበጠው ከአዋቂው ተሽላ ስለ ወገኖቿ እርሷ ጦሟን ውላ ደጀ ሰላም ሄዳ ምሳዋን ለሌላ። የምለው የለኝም ከነፍስ ይማር ሌላ በገነት ታኑራት ማርያም ተቀበላ። ፍትህ ለአስናቁ ፍትህ ለልዕልት ለባልንጀሮቿም ለእነኛ ጀግኒት ከህሊና ጋር ባስከፊው አስፋልት የመኪና አደጋ ላስተናገዱት መትረፉን ተርፈዋል አሉ በሕይወት ሲወጡ ሲገቡ ዛሬም በስጋት። ፍትህ ለሁላችን ነግበኔ ነው ከንቱ ማየት እንሻለን መፍትሄ ተበጅቶ የፍትህ ትርጉሙ የጠፋበት እርሱ ሁሌም ደም ካሳ ነው ጥያቄና መልሱ። ላሉት ማሰብ ትተን ስንት ዓመት ለሬሳ ስንጠይቅ ልኖር ነው ጎበዝ የደም ካሳ። እናስብ እንደሆን እናስብ በአግባቡ ዜጎች ሰላም ወጥተው ሰላም እንዲገቡ። አዲስ አበባን ያህል ታላቅ ዩኒቨርሲቲ እንዴት እኛን ማሰብ ያቅተዋል እስቲ? ኢንጂነሩ በእጁ ዲዛይኑ በእጁ አገር ለመገንባት የሆነ ዝግጁ ስመጥሩ ተቋም አቅመ ድርጁ ስንት ዓመት ይሞታል ምስኪን ሰው ከደጁ። አረ የሕግ ያለ እስኪ ስጡን ጆሮ አይነ ስውራኑ አለቅን ዘንድሮ። በስንቱ ውጣ ውረድ ያላጋዥ ተምሮ ሳይኖሩ መቀበር ሆኗል የኛ ኑሮ። በኢትዮጵያ ምድር በየመስሪያ ቤቱ የት ነው ለአገር ጥቅም ያልሰጠንበቱ? ግብር ከፋዮች ነን ስሙን እንደ ዜጋ ምን ነው የኛ ነገር ምዕራፉ ተዘጋ። ቴሌ መብራት ኃይል ተናበው ቢሰሩ ሁልጊዜ በቀመር እየተማማሩ በቆፈሩ ቁጥር ያለዕቅድ በሰሩ ስንቱ ናቸው ወድቀው ካልጋ ላይ የቀሩ ያውም በጉዳት ላይ ጉዳት እያፈሩ በእንቅርት ላይ ጆሮ ደግፍ ይህ ነው ዳሩ። ህንፃ ተቋራጮች እግዚአብሔርን ፍሩ፣ ይቅር መንገድ ማጠር ድንጋይ አትከምሩ። እንጃ ደንብ ቢሮ ምን እንደሚሰሩ መውጫ መግቢያ ነስቶን በአንድ ፊት ባዛሩ። ይገርማል። ልጅ እንዳናስተምር እንዳናሳድግ የእኛን ሱቅ ለማፍረስ የበረታው ሕግ ለመንገዱ ባዛር አጠረው ጉልበት። ያሳዝናል ፍትህ ሲዛባ ማየት። የታል ትራፊኩ የመንገዱ መሪ በየጥጋ ጥጉ ቆሞ ተሽከርካሪ ስንወጣ ስንገባ እየተላተምን አለን ያለ ፍትህ ኤሎሄ እያለን። እረ የሕግ ያለ የዳኛ ጠበቃ በመኪና አደጋ መሞታችን ይብቃ። ፍትህ ለኢየሩስ ላጣናት ካቻምና በዚሁ ከንቱ መንገድ ምሰኛ ጎዳና ከኑሯችን በላይ በሆነን ፈተና አይነ ስውራንን አማክሎ ባልቀና ትዕግስቱ ዘጋይታም አይጠፋም ካይናችን ደመከልብ የሆነው ምስኪን ወንድማችን እነርሱን አን እንጂ እንደው ለመጥቀስ የቀረውንማ ያውቀዋል ማርቆስ።
ፍትህ ለሰለሞን ለወንድማችን የአራብሳ ጎዳና ድንገት ለቀማን። ፍትህ ለምስኪኑ ለዚያም ለሳብር ለልጆች አባቱ ወጣቱ መምህር። አይ መኪና አደጋ ስንቱን ሕፃናት ጎዳና አስቀረኸው ያለ እናት አባት። የልጆቹን ነገር እንግዲህ አደራ ሳብር ጥሎብናል ትልቅ የቤት ስራ። ደረት በመጠፍጠፍ ሁሌ ሻማ አብርቶ የለም የተነሳ እናንተዬ ሞቶ። ሐዘን ከዘለቀን ከተሰማን ከቶ የምናደርገውን ማሰብ ነው በርትቶ። ፍትህ ለሁላችን ለአካል ጉዳተኛው፣ ለኑሮ ታማሚ የአገር ስደተኛው። ፍትህ የምጽአት ቀን ስለሚጠብቀው አቅም ካልፈቀደ ሕግ ለማያውቀው። ሕገ መንግስታችን አንቀጽ 41 መቼ ይሆን ግን ለእኛ አቅሙ የሚፈቅድ? በላንተ ጎዳና እስክናገኝ ፍርድ ሻማ እናበራለን ሆኖብን ልማድ። ግን እስከዚያው በአንተ ያጣናቸውን ነፍስ እንዲምርልን እንመኛለን። ነፍስ እንዲምርልን እንመኛለን።
በእውቀት ዘላለም።
እሺ፣ ህይወት ይርጋ እባላለሁ። ከሚኒሊክ ሁለተኛ ደረጃ ተማሪ 11ኛ ክፍል። ከምንም በላይ የአገራችንን የኢትዮጵያን ግጥም ነው ብዬ ይዤ የመጣሁትን አቀርብላችኋለሁ ማለት ነው። ኢትዮጵያ ይላል። ኢትዮጵያ አገሬን መመኪያ ክብሬን እንዴት ልተው ችዬ የትውልድ ምድሬን። አንድነትን ብመርጥ ፍቅርን ባስበልጥ ለምንድን ነው ቢሉኝ ኢትዮጵያ ነኝ ያልኩኝ። ስሟ ስሜ ነው፣ ክብሯ ስንቄ ነው። በልዩነት አላምንም፣ እኛም አንለያይም። ደግሞም እውነቴን ነው ጮክ ብዬ እንዲህም እላለው፣ አገሬ ሰላምን ተርባለች፣ ፍቅርን ሽታለች። ጌታዬ ስማኝ እያለች ዛሬም ታነባለች። አገሬ መመኪያዬ ክብሬ፣ አይዞሽ አትቀሪም ወድቀሽ፣ አዎ ትነሻለሽ፣ ይሰምራል ጸሎት ልመናሽ። ያኑርሽ ፈጣሪ አንቺን ከፍ አድርጎ፣ መሀልሽን ገነት ዳሩን እሳት አድርጎ፣ መሀልሽን ገነት ዳሩን እሳት አድርጎ። አመሰግናለሁ።
በዳኛቸው ወርቁ የመጨረሻ የህይወቱ ታሪክ መንደርደሪያ መስፍን መንግስቱን እንጋብዘውና ከወጋገን ባንድ ወደ እንግዶቻችን እናልፋለን። ዳኛቸው ወርቁ ታዲያ የህይወቱ ፍጻሜ እንዴት እንደሚመስል በጥቂት ንባብ ገልጽላችኋለሁ። ዳኛቸው ወርቁና የህይወቱ ፍጻሜ ይለናል የመጨረሻው ጽሑፍ። የሳህለሥላሴ ብርሃነ ማርያም ማስታወሻ ስለ ዳኛቸው ወርቁ የመጨረሻ ሰዓት እንዲህ ይለናል። ህዳር 22 ቀን 1987 ምሽት ላይ ሁለት ደራሲያን በተለያየ ሰዓት ሳህለሥላሴ ብርሃነ ማርያም ቤት ስልክ ደወሉ። ከዚያም ደራሲ ዳኛቸው ከዚህ ዓለም የመለየቱን ዜና አረዷቸው። በማግስቱ ከ11 ሰዓት እስከ 12 ሰዓት ባለው ጊዜ ውስጥ አስክሬኑ እንደሚሸኝና የቀብር ቦታውም ደብረ ሲና መሆኑን ነገሯቸው። ይህ በሆነ በማግስቱ የሆነውን ነገር እንዲህ ይገልጹታል። ከሌሊቱ በ11 ሰዓት ተነስቼ ምኒልክ ግቢ አጠገብ ወደሚገኘው ቤቱ አመራሁ። እዚያ ስደርስ አምስት የሆኑ የግል አውቶሞቢሎችና ጥቂት ሰዎች ከ30 የማይበልጡ አብዛኛዎቹ የሰፈር ሴቶች መሰሉኝ በአካባቢው ቆመዋል። ሌሎች 10 የሚሆኑ ሰዎች ደግሞ ከዚያው አጠገብ ቆመው መለስተኛ አውቶቡስ ውስጥ ገብተው ተቀምጠዋል። የአስክሬኑ ሳጥን በአውቶቡሱ ጣሪያ ላይ በሸራ ተሸፍኖ ታስሯል። በአካባቢው አንድ ሰው ብቻ ሲነፋረቅና እንባውን ሲጠርግ ተመለከትኩ። ግራና ቀኝ፣ ፊትና ኋላ ብመለከት አንድም የማውቀው ሰው የለም። ትናንትና ደውለው ያረዱኝ ወዳጆቼ በዚያ የሉም። እጅግ በጣም ተገረምኩ፣ አዘንኩ። አደፍርስና ሰርቲንሰን የሚያህሉ ድርሰቶች ያቀረበልን የብዕር ሰው አስክሬኑ የሚሸኘው በዚህ ሁኔታ ነው ወይ አልኩኝ። ወይንስ ዳኛቸው ወርቁ ራሱን አግሎ ስለሚኖር ወዳጅ ዘመዶቹ፣ የስራ ባልደረቦቹና ደራሲያኑ ጭምር ዜና እረፍቱን በጊዜ ሳይሰሙ ቀሩ ስል ጠየቅኩ። የሆነው ሆኖ ከንጋቱ 12 ሰዓት ገደማ ሲሆን አስክሬኑን የጫነው መለስተኛ አውቶቡስ ወደ ደብረ ሲና ለመጓዝ መንቀሳቀስ ሲጀምር በሐሳቤ ነፍስህን ይማረው፣ የዘላለም እረፍት አግኝ ብዬ ተሰናብቼው ወደ ቤቴ አቅጣጫ አመራው ይሉናል። እኛም ነፍስ ይማር ብለናል። እናም ህዳር 22 ቀን 1987 ዓ.ም ከዛሬ 30 ዓመት በፊት ነበር የሥነ ጽሑፍ መምህር፣ ገጣሚና የተውኔት ጠቢቡ አንጋፋው ደራሲ ዳኛቸው ወርቁ ያረፈው። ፈለገ ኪንም በስድስተኛው መድረክ እንዲህ ዘክረውታል። በመቀጠል በወጋገን ባንድ መስፍን መንግስቱ ሙዚቃ ይጫወትና ተንደርድረን እዚህ እኛን አክብሮ የተገኙ ክብር እንግዶቻችንን ገጣሚ፣ ደራሲ፣ የፊልም ዳይሬክተር እንዲሁም የሬጌ ፕሮግራም አዘጋጅ ተስፍሽን እንዲሁም ደግሞ ክቡር ዶክተር አርቲስት ዳዊት ይፍሩን ክብር እንጋብዛቸዋለን በተከታታይ።